አባት፣ የኛ ጌታ፣ ከኛ ጋራ ያለ፣ ከኛ ጋራ የሚቆም፣ ከኛ ጋራ የሚሰራ ኢየሱስ ጌታ ነው። እንዲህ አይነት ማንነት ያለኝ ነኝ ብሎ ይነግራቸዋል። ምዕራፍ 5 ላይ ደግሞ ይሄድና ምዕራፍ 5 ላይ ከቁጥር 1 ጀምሮ በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይ ቢሆን በምድር ላይ ቢሆን ከምድር በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀስኩ። ቁጥር 5 ከሽማግሌዎቹ አንዱ አታልቅስ አለ። አሜን። ምን አለ? ምን አለ? አታልቅስ አለ። የሆነ ነገር አለ ማለት ነው። አታልቅስ ካለ ብርቱ አለ ማለት ነው። አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ፣ አንበሳ በሉ። ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማህተም ይፈታ ዘንድ ድል ነስቷል። እስቲ በሉ ድል ነስቷል፣ ድል ነስቷል፣ ድል ነስቷል አለኝ። ሃሌሉያ። አሁን ይኸውላችሁ እንዲህ ባለ ማንነት ራሱን ገለጠላቸው። ከዛ ሰባቱንም ቤተ ክርስቲያን ድል ለሚነሳ እያለ ታዲያ ተናገራቸው። አሁን ቤተ ክርስቲያኑ የነበሩበትን ሁኔታ እስቲ እንመልከት። ምን አይነት ሁኔታ ውስጥ ነው የነበሩት? ጌታ ኢየሱስ ደግሞ ራሱን በምን አይነት ሁኔታ ገለጠላቸው? እነዚህ ቤተ ክርስቲያን የነበሩበት ወቅት ታላላቅና ኃያላን የሚባሉ ነገስታቶች የነበሩበት ጊዜ ነው። አስፈሪ የነበሩ ነገስታቶች አሉ። Even በዛን ወቅት ነገስታቱ ሳይቀር ቤተ መቅደስ ይሰራላቸዋል፣ worship ይደረጋሉ። ቃል ተናገሩ ማለት በቃ የመጨረሻ ነው። ይኸውላችሁ በሐዋርያት ሥራ ላይ ራሱ ንጉሱ እኮ ቆሞ ሰገነቱ ላይ ሲናገር ይሄ የእግዚአብሔር ድምፅ ነው አሉ ሰዎች ሁሉ። ያን ያህል የሚፈሩ ነገስታቶች የነበሩበት ጊዜ ነው። ድምፃቸው ያስፈራል፣ ሕጋቸው ያስፈራል፣ ትእዛዛቸው ያስፈራል። የፈለጉትን በፈለጉበት ጊዜ ማድረግ የሚችሉ ቤተ መቅደስ የሚሰራላቸው ነገስታት አሉ። ለህዝቡ ግን የነገስታት ንጉስ እኔ ነኝ አለ። እንዲህ አይነት ነገስታት አሉ። እርሱ ግን የነገስታት ንጉስ እኔ ነኝ አለ። ቤተ መቅደስ የሚሰራላቸው የሚመለኩ ነገስታት፣ ቃላቸው አደገኛ የሆነ ነገስታት አሉ። እሱ ግን እኔ ነኝ ንጉስ አለ። ማለት እነዚህን ሳይቀር ድል መንሳት ትችላላችሁ። ሃሌሉያ። ሁለተኛ የክርስትናን እውነት የሚያሳድዱ ሰዎች ነበሩ። የክርስትናን እውነት መንገዱን የሚያሳድዱ። ትዝ ይላችሁ ከሆነ በሐዋርያት ሥራ ምዕራፍ 9 ላይ በጣም በኋላ የተባረከው የሚባለው ወንድማችን ጳውሎስ መጀመሪያ ፍቃድ አወጣ። የማሳደጃ ፍቃድ ይሰጠኝ ብሎ ሄዶ ፍቃድ ሰጪ መስሪያ ቤት አለ ማለት አንተ ጀግና ነህ ልታሳድዳቸው ነው? ይፈቀድልሃል፣ ባገኘበት ግደላቸው፣ ወህኒ ያስገባቸው ተብሎ ፍቃድ ተሰጠው። ሄዶ ጠይቆ ማለት ነው። ከዛ ፍቃድ ይዞ ነው የሚያሳድደው። ከፍቃድ ሰጪ መስሪያ ቤት ፍቃድ አውጥቶ። ስለዚህ ልክ እንደዚህ የመንገዱ ጠላቶች የሆኑ በፍቃድ ክርስቲያኖችን ለማሳደድ የሚወጡ አደገኛ የሆኑ አሳዳጆች፣ የሃይማኖት ካባ የለበሱ አይሁዳውያን አሉ፣ አህዛብ አሉ። ደግሞ በጣዖት ስራ የሚተዳደሩ ደግሞ እንደዚህ አይነት ሰዎች አሉ። ድል ንሱ እኮ የሚለው እንዲህ አይነት አደገኛ ሰዎች ባሉበት ነው። ዝም ብሎ በቃ ልፍስፍስ ልፍስፍስ የሆኑ ነገሮች መካከል አይደለም ድል ንሱ ያላቸው። ማንነቱንም የገለጸበት ምክንያት እንዲህ አይነት ተግዳሮት ቢኖርም እናንተ ግን ድል መንሳት ትችላላችሁ። እስቲ ማሸነፍ እችላለሁ በሉ። ማሸነፍ እንችላለን። ስለዚህ እንዲህ አይነት አክራሪ ሃይማኖተኞች መንገድን የሚያሳድዱ ሰዎች አሉ። ሌላው ደግሞ በከፍተኛ ሁኔታ የጣዖት አምልኮና መሰዊያዎች፣ የጣዖት ቤተ መቅደሶች በብዛት የነበሩበት ጊዜ ነው። እዚህ ጋም እዛ ጋም እዛ ጋም እዛ ጋም እዛ ጋም የጣዖት መሰዊያዎች በየስፍራው አሉ። ትልቅ ቦታ ላይ የተቀመጡ፣ አንዱን አሳያችኋለሁ። ትልቅ ቦታ ላይ የተቀመጡ ሲናገር እንደው ከየትኛውም ስፍራ የሚመጣ ሰው የሚመለከታቸው ቤተ መቅደሶች፣ የጣዖት ቤተ መቅደሶች አሉ ራሱ። ስለዚህ የመናፍስት ይሄ ተጽዕኖ የሚባለው ነገር በየቦታው የነበረበት ሁኔታ ውስጥ ነበሩ የነበሩት። ጣዖት በየቦታው በየቦታው ጣዖት በይፋ የሚመለክበት፣ ነገስታቶች ራሳቸው ይመለካሉ። እንደገና ደግሞ ጣዖታት አላቸው። በአንድ አይረኩም። የዝናብ አላቸው፣ የፍሬ አላቸው፣ የምን አላቸው፣ የልዩ ልዩ ነገር መመከቻ ብለው የሚያመልኳቸው ጣዖታት፣ በጣዖታት የተሞላ ነው። ትዝ ይላችሁ ከሆነ ጳውሎስ ሲገባ ወደሆነ ከተማ፣ ከተማው በሙሉ በጣዖት ተሞልቷል። ስላልረኩ ለማናቀው የሚል ገና እንደገና ደግሞ ሰርተው ያመልካሉ። አልረኩም። በተሰሩም በጣም ብዙ ጣዖታት ሳይረኩ ለማይታወቅ ብለው እግዚአብሔር ጥበብ ሰጠውና የማይታወቀው ኢየሱስ ነው አለ። አሜን። ግን ይህን ያህል የጣዖት ረሃብ አላቸው፣ አይረኩም። በጣዖት የተሞላ መንፈስ የሚያበሳጭ ተጽዕኖ፣ ድብርት የሚያመጣ ጣዖት የሞላበት ነው። እዚህ መካከል ድል ንሱ አላቸው፣ አሸንፉ አላቸው። አዚም ተረጨብኝ፣ አቧራ ተረጨብኝ፣ ጠነቆለብኝ፣ ደገመብኝ፣ ምንም ማሸነፍ ትችላለህ። እስቲ ማሸነፍ እችላለሁ በሉ። እንደፈለገ ይርገሙ፣ እናሸንፋለን። እንደፈለገ ይጠንቁሉ፣ እናሸንፋለን። ምንም አይነት ከበባ ይኑር፣ እንሰባብረዋለን። እስቲ እንሰባብረዋለን በሉ። ሌላው ደግሞ ይኸውላችሁ ልዩ ልዩ የሆኑ የስህተት ትምህርቶች የተሰራጩበት ደግሞ ጊዜ ነበር። አሁን በጣዖት አልመለስም የሚለውን፣ በስደት በነገስታት በምናምን አልመለስም የሚለውን ደግሞ ሴጣን የስህተት ትምህርት ደግሞ ይዞ ይመጣል። በቃ አልተበገሩማ፣ በልዩ ልዩ ነገሮች ስላልተበገሩ የስህተት አሰራርን የስህተት ትምህርትን ደግሞ ይዞ ይመጣል። ስለዚህ የስህተት ትምህርት ይመጣል። መጽሐፍ ቅዱስ ይዞ፣ ደብተር ይዞ፣ ምን ይዞ፣ መገለጥ ምናምን የሚመስል ነገር ይዞ ይመጣል። የመጀመሪያው ቤተ ክርስቲያን ተግዳሮት ኢየሱስ ዋጋ ከፍሎ ደሙን አፍስሶ ብቻውን የሚያጸድቅ ብቻውን የሚያስታርቅ ሆኖ ሳለ ሙሴ መጣ። ሙሴን ይዘው ወደ church መጡ። መገረዝ አለባችሁ፣ ሕግ መጠበቅ አለባችሁ፣ እንትን ማለት አለባችሁ የሚሉ። ጳውሎስ ዝም ብሎ መሰላችሁ? እንኳን ሌላ ሰው አይደል፣ እኔ ተመልሼ መጥቼ ከክርስቶስ ውጪ ሌላ ነገር ብናገር አለ። ከዛ ደግሞ አልበቃውም፣ ይሄ ከሰማይ መልአክ ገብርኤል ነኝ ብሎ ቢመጣ ከኢየሱስ ውጪ ከነገራችሁ የተረገመ ይሁናል። አሜን። አያችሁ፣ በመከራ አልበገር ያለውን፣ በልዩ ልዩ ተጽዕኖች አልበገር ያለውን ሰው ትምህርት ደግሞ ይዘው መጡ። በወቅቱ የነበሩ አስተማሪዎች አደገኛ አደገኛ አስተማሪዎች ናቸው። ልዩ ልዩ አሳች ትምህርት ይዘው መጡ። ወደ ኋላ ሊመልሱ፣ ሰውን ሊያንሸራትቱ፣ ከድል ከክብር ሊያጎሉ። ስለዚህ እንዲህ አይነት የስህተት አስተምህሮች መጡ። እዚህ መካከልም ድል መንሳት ትችላላችኋል። ሃሌሉያ። ሌላው ደግሞ ይኸውላችሁ ከፍተኛ የሆነ የንግድ እንቅስቃሴ ነበር። ሁሉም ቤተ ክርስቲያን የነበሩበት አካባቢ ወደብ አለ፣ ንግድ አለ። ንግድ አለ ማለት ደግሞ ብር አለ ማለት ነው። ብር ይንቀሳቀሳል። በቃ ይሄ በእግዚአብሔር መታመን መደገፍ የሚለውን አይ በዚህ ሙሉ ነው ምናምን እንዲሉ ሙሉ ነው ይላል። ንግድ አለ። በቃ የንግድ እንቅስቃሴ ከተማውን ሁሉ ሞልቶታል። ክችል ክችል ምናምን ሲል ትሰማላችሁ። ንግድ የሚባለው ነገር በጣም ምርጥ ነገር ነው። በጣም ደግሞ አደገኛም ነገር ነው። ቤተ መቅደስ ሳይቀር ገብቷል እኮ ንግድ። ኢየሱስ ጅራፍ ያነሳው እኮ አስፈሪ የሆነው ቤተ መቅደስ ውስጥ ክችል ክችል መሰማት ጀመረ። አምጣ አምጣ፣ 100 ብር፣ 50 ብር፣ 60 ብር፣ ከዛ ገንዘቦች፣ ገንዘብ ለማግኘት መሯሯጥ ምናምን ያለበት ነው። ስለዚህ ሰው ደግሞ ይሄ ክችል ክችል ደስ ይላል አይደል? በቃ ይሄ ነው busy የሚያደርገን ነገር እኮ እሱ አይደለም? Busy፣ ሩጫ፣ ትግል ምናምን እንዲህ አይነት ሁኔታ አለ። ዛሬ እሱም ድል ይነሳል። ገንዘብም ባሪያ ይሆናል እንጂ ጌታ አይሆንም። ድል እንነሳዋለን። ገንዘብ ሲታጣም ሰው ጭንቅ ውስጥ፣ ክህደት ውስጥ፣ ቅዝቃዜ ውስጥ ይገባል። ግን ሲገኝም እንደዛው እኮ ነው። ስለዚህ ምን መሆን አለበት? አገልጋይ መሆን አለበት። ድል መነሳት አለበት። አሜን። ባሪያው አንሆንም፣ ደግሞ አናጣውም። አሜን በሉ እንጂ አታጡትም። በገንዘብ አቅጣጫም ድል ትነሳላችሁ። ገንዘብ ድል የነሳው አንሆንም። በየትኛውም አይነት መንገድ ገንዘብ ድል የነሳው ሰው አንሆንም። ማለት በማጣትም ድል የነሳው ደግሞ ከፍ ብሎም ድል የነሳው ሰዎች አንሆንም። ስለዚህ እንዲህ አይነት ነገር የነበረበት ወቅት ነው። ይሄ ብቻ አይደለም፣ ደግሞ ዓለማዊነት፣ ልቅ የሆነ ዓለማዊነት ነበር። ማለት ሰዎች worship ለማድረግ እንኳ ጣዖቶቻቸውን ለማምለክ በሚል ሰበብ ልቅ የሆነ ግንኙነት የነበረበት፣ ማለት እርክሰት የማምለኪያ መንገድ የሆነበት ዘመን ነበር። መርከስ ማምለኪያ የሆነበት፣ በቃ እንዲህ አይነት ግንኙነቶች ማድረግ ልቅ የሆነ ነገር በሙሉ ከተማውን የወረረበት ጊዜ ነበረ። እንዲህ አይነት ከሞራል መውረድ መዝቀጥ ቤተ ክርስቲያን ውስጥ ሳይቀር ገብቷል። የአባቱ ሚስት አግብቷል አንዱ እና ደግሞ ይፎክራል። እኔ እኮ ምናምን ይላል። እዚህ ስር መግባት የሚገባው ሰውዬ ምን ያደርጋል? ይፎክራል። ለዛ ነው ጳውሎስ በጣም እኮ ተበሳጭቶ በቃ አሳልፎ የሰጠውታል፣ ለሰይጣን ሰጠሁት እስኪል ድረስ። ይህን ያህል judgment እንዲያመጣበት ያደረገው ምንድን ነው? እንዲህ አይነት የሞራል መጉደል ምድሪቱን የወረረበት ጊዜ ነው። ቤተ ክርስቲያንን ግን ኢየሱስ ምን ይላል? ድል መንሳት ትችላለህ፣ ማሸነፍ ትችላለህ። ሌላው በዚህ ወቅት የነበረው ነገር ደግሞ ፍልስፍና ነው። ጥበብ የሚባለው የግሪክ ጥበብ መድረክ ላይ ይቆማሉ። በየስፍራው አደባባዮች አሉ። አደባባዮች ላይ ይቆምና አዳዲስ ነገር ይነገራል። ማነቃቂያዎች ይነገራሉ። ማነቃቂያ ሰው ይነቃቃል። የሚገርም ነገር ነው ይላሉ። ጳውሎስ ሲሰብክ እንኳ እስቲ ምንድን ነው የሚለው ይሄ ሰውዬ? እስቲ እንስማው። እንደዛ አይደል ያለው? እስቲ የሚያወራው አዲስ ነገር አለ፣ የሚያወራው ምንድን ነው የሚያወራው እያሉ ሊያደምጡት ተነስተዋል። የዛን ጊዜ አደባባዮች በሙሉ ተናጋሪዎች ናቸው። ለዚህ ነው ቆሮንቶስ ላይ ሴቶች አይናገሩ ምናምን የሚል ቃል ታነባላችኋል። ያኔ ሴቶችም ይቆሙና ያወራሉ። ከዛ ያንን ቤተ ክርስቲያን ውስጥ ይዘው ያንን ቤት ውስጥ ይዘው ይመጡና ቤት ውስጥም ደግሞ ባል ይኸውልህ ምናምን እያሉ መገለጥ ሊያመጡ ይፈልጋሉ። አይ ክርስትና ውስጥ ሌላ ስርዓት ነው አለ ኢየሱስ ጌታ ነው። እዚህ ሌላ ስርዓት ነው አለ። እዛ የአደባባይ ኑሮ የአደባባይ ወሬ እዚህ ቤተ ክርስቲያን ውስጥ ክርስቲያን ቤት ውስጥ አይሰራም አለ። ስለዚህ ፍልስፍና ነበረ፣ ጥበብ ይነገራል። ስለዚህ ሰው ሞኝነት የሚመስለውን የክርስትናን እውነት እንዲንቅ የሚያደርግ ነገር በዙሪያው አለ። ይሄ ደግሞ ሞኝነት ነው የሚመስለው፣ ሞኝነት ነው የሚመስለው። ለበረከት እንዲኖር ትፈልጋለህ፣ ስጥ ይላል የኛ መጽሐፍ። የውጭው ደግሞ በረከት እንዲኖር ትፈልጋለህ፣ ሰብስብ፣ አግኝ፣ ስረቅ፣ ውሰድ፣ ንጠቅ የሚል ነው የውጭው። ልዩ ልዩ ፍልስፍናዎች አሉ። እነዚህ ሁሉ እያሉ ኢየሱስ ግን ምን ይላል? ድል ንሳ ይላል። ኢየሱስ ጌታ ነው። እነዚህ ሁሉ ነገሮች እያሉ ጌታ ድል ንሷል። ማንነቱን አስቀድሞ የገለጠበት ምክንያት ያሉት ሁኔታዎች ከኔ ማንነት በላይ አይደሉም ሊላቸው ነው። እስቲ የትኛውም ሁኔታ በሉ ከኢየሱስ አይበልጥም፣ አይበልጥም። የትኛውም ሁኔታ ከኔ አይበልጥም። የትኛውም ሁኔታ ለኔ ከተሰጠው ስልጣን አይበልጥም። አሜን፣ አይበልጥም። ኢየሱስ ጌታ ነው። ፈጠን ብዬ አንዲቷን ቤተ ክርስቲያን ታዲያ ላሳያችሁና ድል ለሚነሳ አዘጋጀሁት ያለውን ነገር እስቲ እንመልከት። ራእይ ምዕራፍ 3 ይቅርታ፣ ራእይ ምዕራፍ 2 ከቁጥር 12 እስከ 17። በጴርጋሞን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ስሜን ትጠብቃለህ። ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳ ሃይማኖትን አልካድክም። ለጴርጋሞን ቤተ ክርስቲያን መልእክት ሲጽፍ የጴርጋሞን ቤተ ክርስቲያንን ምርጥ ነገር ይናገራል። በመጀመሪያ ደረጃ የጴርጋሞን ቤተ ክርስቲያን ያለችው የሰይጣን ዙፋን ባለበት እንዲህ አይነት ሁኔታ ውስጥ ነው ያለው። ምን ማለት ነው? የሰይጣን ዙፋን በይፋ የሚንቀሳቀስበት፣ በወቅቱ ከተማው ላይ 300 ሜትር ከፍታ ላይ የተመሰረተ የዜውስ ቤተ መቅደስ ነበር። ከሁሉ አቅጣጫ ይታያል። ወደዚህም ወደዛም ወደዛም ሰው ይምጣ ያንን ሳያይ አያልፍም። ከፍታ ላይ ነው ያለው።
ሁሉ ሕዝብ በዚህ ቤተ መቅደስ ውስጥ በሚመለከው ጣዖት ተጽዕኖ ስር እንዲሆን የሚያደርግ። ቤተ ክርስቲያኑ ያለችው እንደዚህ አይነት ሁኔታ ውስጥ ነው። ታዲያ ለቤተ ክርስቲያኗ ምን ይላል? የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜን ትጠብቃለህ። አሜን። እንደዛ በይፋ የሚንቀሳቀስ መንፈስ ባለበት፣ ልዩ ልዩ ጥፋቶች፣ እርኩሰቶች፣ ጨለማዎች ባሉበት በእንዲህ አይነት ሁኔታ ውስጥ ነው የምትኖረው። ግን ስሜን ይዘሃል፣ ስሜን ትጠብቃለህ፣ ያሸነፍክ ነህ አለ። ኢየሱስ ጌታ ነው። ያሸነፍክ ነህ አለው። እሱም ብቻ አይደለም። ቀጣዩ ደግሞ እንዲህ ይላል፣ በእናንተ ዘንድ የተገደለው የታመነው ምስክሬ አንጢፋስ በነበረበት ዘመን እንኳ ሃይማኖቴን አልካድክም ይላል። እዚህ ጋር አንድን ሰው ይጠቅሳል። አንቲጳስ የሚባል ሰው በተገደለበት ዘመን እንደ ማስረጃ ያቀረበው ከባድ የሆነ ሁኔታ በወቅቱ ተከስቶ እንደነበረ ለማመልከት ነው። ከባድ ሁኔታ ነበር ያ ጊዜ። አንቲጳስ አስተማሪያቸው ነው፣ ሐኪም ነው፣ ሞዴል የሆነ ሰው ነው። ህዝብ ሁሉ የሚያውቀው፣ ክርስቲያን ሁሉ የሚያውቀው፣ ለክርስቲያን ሁሉ ምሳሌ የነበረ ሰው ነው። እንዲህ አይነት ማንነት ያለው ሰው የተገደለው ደግሞ በነሐስ ማቅለጫ ውስጥ ቀልጦ ቀልጦ ነው የተገደለው። እሳት ውስጥ ተጨምሮ እንዲቀልጥ ተደርጎ የዛን ጊዜ አልካድክም አሉ። የዛን ጊዜ አልካድክም። አስቸጋሪ ሁኔታ ነው ያ ወቅት። ለመካድ ሁሉ ሰው የሚንቀሳቀስበት ጊዜ ነው። እንደዛ ማስረጃ አድርጎ ያቀረበው ከዚህ የተነሳ ነው። በዛን ወቅት አልካድክም አለ። ኢየሱስ ጌታ ነው። አንዳንድ ጊዜ እኮ አንዳንድ ነገሮችን እንደዚህ እኮ አሸንፈናል አይደለም? እንደዚህ ድል ነስተናል። የሆነ ጊዜ ደግሞ የሆነች ትንሽዬ ነገር መታ በቃ እንደው ለቅሶ በለቅሶ ወይ ምን ይሻለኛል የሆነ giant የሆነውን ገርስሰህ ትንሽዬ ለሆነችው ነገር እንድናለቅስ የሚያደርግ ዛሬ ይሄ ይሰባበራል። ኢየሱስ ጌታ ነው። ይኸውላችሁ እንደዚህ ባለው ጊዜ እምነትህን አልካድክም፣ ግን ለጣዖት የታረደ እንዲበሉ እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ነገር አለ። ያንን የሚያክል ነገር ያሸነፈ ሰው አሁን ግን እዚህ ጋር ጣዖት፣ ዓለማዊነት፣ የባኦል ትምህርት መቀላቀል፣ መደባለቅ የሚያመጡ ነገሮችን ግን ዝም ብሏል። እነሱን ድል መንሳት አልቻለም። ወደ ቤተ ክርስቲያን ሰርገው የገቡ አሉ። ሰርገው የገቡ ከዓለማዊነት ጋር የሆነ መቀላቀል፣ መደባለቅ በቤተ ክርስቲያኑ አሉ። ያንን የሚያክል ግዙፍ ነገር አሸንፎ እዚህ ጋር ግን ጥቂት ትንሽ የምትመስል ነገር፣ ስህተት የምትመስል መደባለቅ፣ ምን ችግር አለው ይሄ፣ ምን ችግር አለው የሚያስብሉ ጥቃቅን ነገሮች ግን ድል ነስተውታል። ያንን የሚያክል ግዙፍ ነገር ነው ያሸነፈው። Life ኣችን ውስጥ እንደዚህ ነው። ህይወታችን ውስጥ አንዳንድ ጊዜ እንዲህ ይሆናል። ትልልቅ የመከራ የሚባሉ ጊዜዎችን ድል ነስተን አሸንፈን ወጥተን ግን በኋላ ላይ ጥቃቅን የሆኑ ትኩረት የማንሰጣቸው ሾልከው የገቡ ጉዳዮች life ኣችን ውስጥ ይመጣሉ። እምነቅፍብህ ነገር አለኝ። የኒቆላውያን ትምህርት፣ ይሄ ደግሞ ኃጢአትን በትምህርት የመደገፍ ማለት ነው። ኃጢአት ነው፣ መተላለፍ ነው፣ በትምህርት ግን ሲደገፍ አደገኛ ማለት ይሄ ነው። አደገኛ። እስቲ ኃጢአትን በሉ በጥቅስ አልደግፍም። ኃጢአትን በጥቅስ መደገፍ፣ ድካምን በጥቅስ መደገፍ፣ ውድቀትን በጥቅስ መደገፍ፣ መሸወድ፣ የማይሸወደውን ለመሸወድ መሞከር፣ እንዲህ አይነት ችግር በዚች ቤተ ክርስቲያን ውስጥ አለ። ከዛ ምን ይላቸዋል ታዲያ? ንስሐ ግባ፣ ተመለስ፣ ከዛ ድል ንሳ፣ አሸንፈው፣ ይሄንን ነገር አሸንፈው፣ ይህንን መቀላቀል አሸንፈው፣ ይህንን ድካም አሸንፈው፣ ያንን እንዳልካድክ ሰው ሲቀልጥ እያየህ፣ በነሐስ ማቅለጫ ውስጥ ሲቀልጥ እያየህ ያንን ፎክረህ ያንን ድል ነስተህ እንደወጣ አሁንም ይሄንን ጉዳይ ድል ንሳው። ኢየሱስ ጌታ ነው። ድል የምንነሳቸው ጉዳዮች አሉ። እምን ማሸነፍ የሚገባን። እሱ አሸናፊ ነው። እሱ ብርቱ ነው። ፈጽሞልናል፣ አሸንፎልናል፣ ተፈጽሞልናል። አሁን ድል በመንሳት እንድንቀጥል እንድንኖር ለእኛ ተሰጥቶናል። ክብር ለኢየሱስ ይሁን። ቶሎ ለመጨረስ ለዚች ቤተ ክርስቲያን ድል ከነሳህ ይለዋል ቁጥር 17 ላይ፣ ድል ከነሳህ እሰጥሃለሁ ያለውን ነገር እንመልከት። ድል ከነሳ፣ ከጣዖት አምልኮ፣ ከስህተት ትምህርት ለወጣ፣ ያንን ላሸነፈ ሰው፣ ያንን መቀላቀል ላስወገደ ሰው፣ ያንን የመጣበትን መቀላቀል አስወግዶ እምቢ ብሎ አሸንፎ ለሚወጣ ሰው፣ ኢየሱስ ጌታ ነው። አሸንፎ ለሚወጣ ሰው፣ ያሸነፈ ሽልማት አለው። ያሸነፈ ክብር አለው። ኢየሱስ ጌታ ነው። እስቲ ኃይሌ ገብረስላሴን የሚያውቅ ሰው እዚህ ውስጥ፣ ቀነኒሳን የሚያውቅ፣ እስቲ ደራርቱን የሚያውቅ፣ ለምን አወቃችኋቸው? አሸናፊ ናቸው። በጥሰው ገቡ። አሜን። በጣጥሰው እኛ እንቅልፋችን ስንተኛ ሌሊት ተነስተው ተራራ ይሮጣሉ እነሱ። አሜን። ኪሎ ምናምን ይቀንሳሉ፣ ያስተካክላሉ። ጠዋት ብርድ ነው ብለን ቱታ፣ ጋቢ፣ ብርድ ልብስ፣ ሚስት ምናምን ባል ደራርበን ስንቀመጥ እነሱ ባልንም ቱታንም ጋቢንም ሁሉን ነገር ጥለው ቁምጣ ያደርጉና ተራራውን፣ ሃሌሉያ። ይኸው ካሸነፉ ከስንት ዓመት በኋላ እንኳ እናውቃቸዋለን። ገና ትውልድ ያውቃቸዋል። አሜን። ምክንያቱም አሸንፈዋል። ስላሸነፉ ክብር ተሰጥቷቸዋል። ሀብት አግኝተዋል። ዝና አግኝተዋል። ተቀባይነትን አግኝተዋል። ቢመጣ እዚህ ታስፈርሙታላችሁ። ራሱ አሁን ከች ሲል እና እጅሽን ራሱ እንደዚህ ምናምን ትያለሽ። ለምን? አሸናፊ ነዋ። አሁንም እችን ቤተ ክርስቲያን እንዲህ ይላታል፣ ድል ከነሳችሁ፣ ድል ከነሳችሁ፣ ጣዖታትን መቀላቀልን፣ እነዚህን የመሳሰሉ ሾልኮ የገቡ ትምህርቶችን፣ ዓለማዊነትን፣ የተለያዩ ነገሮችን ድል ከነሳችሁ ይሄ ይሆንላችኋል ይላል። ቁጥር 17 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና ሰጠዋለሁ። አሜን። ድል ለነሳው ከተሰወረ መና እሰጠዋለሁ። የተሰወረ መና ምን ማለት ነው? የኔ ነገር፣ የኔ ነገር ማለቱ ነው። መለኮታዊ አቅራቦት ማለቱ ነው። የኔን ማዘጋጀት። ኢየሱስ ጌታ ነው። እንደ ቤተ ክርስቲያን እየጸለይን ነበር። እግዚአብሔር የደገሰው፣ እግዚአብሔር ያዘጋጀው፣ እግዚአብሔር የጠመቀው፣ እግዚአብሔር ያሰናዳው ነገር ወደ ህይወታችን እንዲመጣ ይሄ ከድል መንሳት ጋር ይያያዛል። አሜን። ድል ለነሳው ከተሰወረ መና እኔ ከጠመቅኩት፣ እኔ ካሰናዳሁት፣ እኔ ካዘጋጀሁት ነገር እሰጠዋለሁ። እሱ ያሰናዳው ይጣፍጣል። እሱ ያሰናዳው ይበልጣል። እሱ ያሰናዳው ያረካል። እሱ ያሰናዳው እረፍት ውስጥ ይከታል። ድል ለሚነሳ ከተሰወረ መና እሰጠዋለሁ። የእኔን ነገር እሰጠዋለሁ። መለኮታዊ አቅርቦት አደርግለታለሁ። የጠመቅኩትን እሰጠዋለሁ። ያዘጋጀሁትን አቀርብለታለሁ። እስራኤል በምድረ በዳ ጉዞ ያላማሰለው፣ ያልቀቀለው፣ ማንደጃ ምናምን ማንቆርቆሪያ ያላደረገበት መና ከሰማይ ወርዶለታል። መና እየበላ እግዚአብሔር ያዘጋጀውን የወጠወጠውን፣ የሰራውን፣ የጠመቀውን እየበላ ተንቀሳቀሰ። መና ውስጥ ሁሉ ነገር አለ። ቫይታሚን A፣ ቫይታሚን B፣ D፣ C ምናምን የሚባሉ በሙሉ እሱ ውስጥ አሉ። ያንን እየበላ ጀግና ሆኖ ተንቀሳቀሰ። ዛሬም ድል ለሚነሳ እግዚአብሔር ያዘጋጀው የእግዚአብሔር በረከት በሕይወቱ ላይ ይገለጣል። እግዚአብሔር የጠመቀውን ትጠጣላችሁ። እግዚአብሔር ያሰናዳውን ትበላላችሁ። እግዚአብሔር የገነባውን ትገባላችሁ። እግዚአብሔር ያዘጋጀውን ትለብሳላችሁ። የእግዚአብሔር በረከት ሕይወታችሁን ያጥለቀልቀዋል። ድል ለነሳ ከተሰወረ መና እሰጠዋለሁ። እሱ ብቻ አይደለም፣ ነጭ ድንጋይ እሰጠዋለሁ። ሃቼካታራባሳካ ፕራካታ ሺላባሳካታካ። አሁን ይሄ ያጓጓል። ነጭ ድንጋይ እሰጠዋለሁ፣ ነጭ ድንጋይ እሰጠዋለሁ ሲል እይ እዛ ጋር አድርገው ነው የምትለው። ቃሉ ግን ሊገባን ይገባል። ነጭ ድንጋይ እሰጠዋለሁ ሲል አንዳችሁም ይዛችሁ ወደ ቤታችሁ አትሄዱም። ይሄን ወይ እዛ ጋር ትመልሳላችሁ ወይ ስትወጡ ትጥሉታላችሁ። ነጭ ድንጋይ እሰጠዋለሁ። ነጭ ድንጋይ በወቅቱ ይገባቸዋል። ጴርጋሞኖች ይረዱታል። ነጭ ድንጋይ ሲሰጥ ማለት ተቀባይነት ማግኘት ማለት ነው።
ልክ እንደ ግብዣ ካርድ ማለት ነው። ቤተ መንግስት ስትገባ VVIP card ከተሰጠህ ትገባለህ። ላንተ ወደ ተሰናዳ ወንበር ትሄዳለህ። የተሰናዳ ወንበር ላይ ትቀመጣለህ። ነጭ ድንጋይ ከያዝክ ማለት ያኔ ቀጥታ ትገባለህ። ንጉሱ ቤት ትገባለህ። ንጉሱ ያሰናዳው ወንበር ላይ ትቀመጣለህ። ሃሌሉያ! ድል ለነሳው ሞገስ የማግኘት ምልክት ነው። ክብር ያገኘ ሰው መገለጫ ነው። የወራሽነት ይሄ የመግባት የማግኘት ምልክት ነው። ኢየሱስ ጌታ ነው። ድል ለነሳ የሚሰጥ ይሄ ነጭ ድንጋይ የመታሰብ ምልክት ነው። አሜን። ነጭ ድንጋይ ከያዘ በቃ ይሄ ሰውዬ በንጉሥ የታሰበ ሰው ነው ይባላል። ሃሌሉያ። ደግሞ እሱ ብቻ አይደለም። ነጭ ድንጋይ የተሰጠው ሰው ተቀባይነት የማግኘት ምልክት ነው። የመግቢያ ካርድ ነው። እኔ ቦታ ሰጠዋለሁ ማለት ነው። እኔ ቦታ የሰጠሁት ሰው የሚል ነው። አሜን። ነጭ ድንጋይ ተሰጠ ማለት ቦታ ተሰጥቶታል ማለት ነው። ሃሌሉያ ሃሌሉያ። ካርድ ተሰጥቶ በቃ ስትመጣ የት ነው ሲል ካርድህን ታሳያለህ። ነው እንዲህ እዚህ ጋር ነው፣ እዚህ ጋር እዚህ ጋር ነው ትባላለህ። ነጭ ድንጋይ ሰጠዋለሁ ማለት እንደዛ ነው። እኔ ቦታ የሰጠሁት ሰው ኢየሱስ ጌታ ነው። የመግቢያ ካርድ ነው። እሱ ብቻ አይደለም። የፍርድ ቤት ክርክር ያለበት ሰው በዚያን ዘመን ነፃ ከሆነ፣ ከተፈረደበት ነገር ነፃ የወጣ ሰው ከሆነ ነጭ ድንጋይ ይሰጠው ነበረ ይላሉ። ስለዚህ የሚኮንነው የለም፣ ንጹህ ነህ ማለት ነው። ነጭ ድንጋይ ከኩነኔ ነፃ የመሆኛ ራሱ ምልክት ነው። እለፍ ትባላለህ። ድንጋዩን ስታሳይ አትኮነንም፣ ነፃ ነህ። አንተ ድል የነሳህ ነህ፣ ያሸነፍክ ሰው ነህ። ኢየሱስ ጌታ ነው። አንዳንድ ፓስፖርቶች እንኳ እኮ ራሱ ዝም ብለው ያሳልፋሉ። አሜን። 106ኛ አውላችሁ ድል ስንነሳ መንፈሳዊ ዓለም ላይ እንታወቃለን። ሃሌሉያ። ያኔ በክርስትና ሕይወት የመጀመሪያ ሰሞን አጋንንት ለማስወጣት እንትን ስንል አይኔን እየኝ እንል ነበር። ችሎ አይኔን አያይም። ወይ ጉድ! ችሎ አይኔን መመልከት አይችልም። እስቲ አይኔን እየኝ እንላለን። እሳት ይላል እሱም፣ እኛም ደስ ይለናል። ሃሌሉያ። በቃ አንቻልም እንላለን። አሁንም እናልፋለን። አንዳንድ በሮችን አልፈን እንሄዳለን። የማይገቡ ቦታዎች ግቡ እንባላለን። የማይወረሱ አካባቢዎችን እንወርሳቸዋለን። የማይደረሱ የሚመስሉ ቦታዎች ላይ እንደርሳለን።
ምክንያቱም ድል ነስተናላ። ሃሌሉያ። ምክንያቱም ድል ነሺ ነን። ነገር በቃኝ። አሁን ድል መንሳት ትፈልጋላችሁ አትፈልጉም? ጥያቄው ድል በመንሳት መዞር ትፈልጋላችሁ አትፈልጉም? እንዲህ አይነት ጀግና እግዚአብሔር፣ እንዲህ አይነት ጀግና ጌታ፣ ራሱን በእንዲህ አይነት ሁኔታ የገለጸ አምላክ አለ። አሁን ምንድነው ያልተሸነፈ ጉዳይ? ምንድነው ጥያቄ? ምንድነው ተቀላቅሎ ያለ? ምንድነው በህይወታችሁ ላይ ተግዳሮት የሆነ? ብድግ ማለት፣ አሜን። ሰይፍ ይዞ መነሳት፣ ሰይፍ ይዞ አንገት ቆርጦ ለመጣል፣ ተግዳሮትን ለማስወገድ። ይኸውላችሁ ዳዊት ሄዶ የጎልያድ ጭንቅላት ላይ እግሩን አደረገ። አሜን። ደስ ይላል። ጭንቅላቱ ላይ እግሩን አደረገ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አቤት ጌታ፣ አቤት ጌታ። ሃሌሉያ። ኢየሱስ ጌታ ነው። ይህን መልእክት ስልክ አንዳንዶቻችሁ አሜን ራሱ በመከራ ጽፋችኋል። አንዳንዶቻችሁ መልስ አልመለሳችሁም። ጌታ ይባርካችሁ። አሜን እንኳን የሚል መልስ አልመለሳችሁም። እሺ እኛ እንልካለን፣ ግድ የለም እናንተ አሜን አትበሉ፣ እኛ ግን እንልካለን። አንድ እህት የመለሰችልኝን ግን ላንብብላችሁ። አሜን አለች። አሜን። አዎ ፓስተር፣ ዛሬም ባስጨናቂው ራስ ላይ መቆም፣ ሰይፍን መምዘዝ፣ ጠላትን መምታት፣ ዳግም እንዳይነሳ ራሱን መቁረጥ ይሁንልን። አያችሁ አይደል? በአስጨናቂው ራስ ላይ መቆም፣ ሰይፍን መምዘዝ፣ ጠላትን መምታት፣ ዳግም እንዳይነሳ ራሱን መቁረጥ ይሁንልን። በእግሮቻችን እንቁም። አሁን እንጸልያለን።
በመጀመሪያ ይውላችሁ ጌታ ያመሰግንሃለሁ እንዲህ አይነት ጌታ ስላለኸኝ እያላችሁ ዠላፓካታራ ላባዲያ ላቫኒያ ማንታ አመሰግንሃለሁ በሉት። መሸሸጊያ ዋሻ መከታ ጋሻችን ጦራችን አንተነ ጠላት መውጊያችን። ሀጃታታታታታታታታታታታታታታ ሀጃታ ካብራ ካሳ ካባ ብራካታ ካቫሳ ፕራዲያማንታራ ላቦራ መሸሸጊያ ዋሻ መከታ ጋሻችን ጦራችን አንተውነ ጠላትም መውጊያችን። ደስታ ኃይላችን መሸሸጊያ ዋሻ መከታ ጋሻችን ጦራችን አንተውነ ጠላትም መውጊያችን አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። መሸሸጊያ ዋሻ መሸሸጊያ ዋሻ መከታ ጋሻችን ጦራችን አንተው ነህ ጠላትም መውጊያችን። ሃቻታራባሳካ ሃሌሉያ ደስታ ኃይላችን ነው። አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። መሸሸጊያ ዋሻ መከታ ጋሻችን ጦራችን አንተው ነህ ጠላትም መውጊያችን። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ኃይላችን ነው። አንተም ተዋጊ ነህ። ስምህ እግዚአብሔር ነው፣ እንኮራብሃለን። ደስታ ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እስቲ ከኔ በኋላ እንደዚህ በሉ። እኔ በሉ አዲስ ፍጥረት ነኝ። ዳግመኛ ተወልጃለሁ። ኃጢአቴ ይቅር ተብሏል። የምንምና የማንም ባሪያ አይደለሁም። ገዢ ተደርጌያለሁ። ወራሽ ተደርጌያለሁ። አሸናፊ ተደርጌያለሁ። የበላይ ነኝ እንጂ የበታች አይደለሁም። ራስ ነኝ እንጂ ጅራት አይደለሁም። ኃጢአት አይገዛኝም። ዓለም አይገዛኝም። ክፉ አይገዛኝም።
ከሁኔታ በላይ ነኝ፣ አሸናፊ ነኝ። በወደደኝ በእርሱ ከአሸናፊዎች እበልጣለሁ። እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። እግዚአብሔር ከኔ ጋራ ነው። አሜን፣ ሃሌሉያ። ክብር ለኢየሱስ ይሁን። እኔ ስላልባልኳችሁ ሳይሆን የሆናችሁትን ከሆነ የተናገራችሁት አሁን መጸለይ እንጀምራለን። ምን አይነት የህይወት ተግዳሮት ውስጥ ነው ያላችሁ? ምን አይነት ነገር በህይወታችሁ ላይ ተጽዕኖ እያደረገ ነው ያለው? በምን አይነት ሁኔታ ውስጥ ተከባችሁ ነው ያላችሁት? አሁን የምንጸልይበት ወቅት ነው። እንጸልያለን። እያንዳንዳችሁ የራሳችሁን ህይወት ታውቃላችሁ። በየትኛው የህይወታችሁ ጉዳይ ድል መንሳት ትፈልጋላችሁ? ማሸነፍ ትፈልጋላችሁ? መውጣት ትፈልጋላችሁ? የትኛውን ቀንበር ነው መሰባበር የምትፈልጉት? አሁን እግዚአብሔር ከሰማይ እንደሚመጣ አትጠብቁ። በውስጣችሁ መንፈስ ቅዱስ አለ። ቃሉን ሰጥቷችኋል። መንፈሱን ሰጥቷችኋል። ደሙን ሰጥቷችኋል። የእግዚአብሔር ቃል ሰይፍ ነው፣ የሚቆራርጥ ነው። ለጴርጋሞን ቤተ ክርስቲያን በሁለት ወገን ስለታም ሰይፍ እንዳለው ተገልጧል። ሰይፍ እንዳለ ያሳያል። የሚቆራርጥ ጠላትን ይቆራርጣል። የማይገቡ ነገሮችን ይቆራርጣል። የእግዚአብሔር ክንድ ዛሬም ሕያው ነው። እኛ ስንነሳ በተነሳንበት መነሳት የእግዚአብሔርን ጉልበት እናንቀሳቅሳለን። ጠላት ይመታል፣ ሁኔታዎች ይቀየራሉ። መጸለይ ጀምሩ። አንደበታችሁን ክፈቱና ከፓስተር ሽመልስ ጋር አብረን እንጸልያለን። ከዛ የእግዚአብሔር ሰዎች በልባቸው እንዳለ ደግሞ ይቀጥላሉ። መጸለይ ጀምሩ።
እንጸልያለን። ሁላችንም የእግዚአብሔር ቃል እንደመጣለት ሰው እግዚአብሔር ልባችሁን መንፈሳችሁን በቃሉ በተናገረው አቅጣጫ ላይ እንድትጸልዩና የምር እንድታደርጉት አበረታታችኋለሁ። የምር እንድታደርጉት። አንድ ድል የምነሳው ነገር አለኝ የሚል ሰው ነው አሁን አብሮኝ የሚጸልየው። አንድ አልፌ የምሄደው ነገር አለኝ። አንድ የምደርስበት ስፍራ አለኝ። አንድ እግዚአብሔር የተናገረኝን የምጨብጥበት አቅጣጫ አለኝ የምትሉ ከሆነ የምር እንጸልያለን። ፓስተር ቴዲ በስብከቱ ላይ በመልእክቱ ላይ የነካቸውን ሁለት ክፍሎች አነሳና በአንድ ርዕሰ ጉዳይ ላይ አብረን እንጸልያለን። በመጀመሪያ የራእይ መጽሐፍ ምዕራፍ 2 ቁጥር 14ን አነባለሁ። እንግዲህ ይህች ቤተ ክርስቲያን ሕያው ምስክር በመካከላቸው ሕያው ምስክር ሆኖ የተሳለ ሰው የሚጠቀስ ሰው ያላቸው እንደሆኑ ተመልክተናል። አንቲጳስ የታመነው ምስክር፣ ጌታ ኢየሱስ ራሱ የመሰከረለት። ነገር ግን ቁጥር 14 ላይ ምን ይላል? የምነቅፍብህ ጥቂት ነገር አለኝ ይላል። የምነቅፍብህ ጥቂት ነገር አለኝ ብሎ እነሱ ጋራ የሚነቅፈውን ነገር፣ ድል ሊነሱት የሚገባውን ነገር ነው ያሳያቸው። አንደኛ ሳሙኤል ምዕራፍ 17 ላይ ባለው ታሪክ ደግሞ ዳዊት እንደዚህ ብሎ ጠየቀ ይላል። ባጠገቡ ለቆሙት ሰዎች ቁጥር 26 ላይ ይህንን ፍልስጤማዊ ለሚገድል ከእስራኤልም ተግዳሮትን ለሚያርቅ ሰው ምን ይደረግለታል? የሕያውን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ሕዝቡም ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞ መለሱለት ይላል።
እስራኤል ያሉበትን ተግዳሮት ያሉበትን ነቀፋ የተመለከተው ዳዊት ጠየቃቸው። ይሄንን ተግዳሮት፣ ይሄንን ነቀፌታ፣ ይሄንን ሀፍረት ለሚያስወግደው ሰው ምንድን ነው የሚደረግለት? አንድ ባንድ ዘረዘሩለት። አሁን እንድንጸልይ ከእናንተ ጋር የማነሳላችሁ ነገር እግዚአብሔር ድል እንድንነሳው የሚፈልገው ነገር በሕይወታችን ነቀፌታ የሆነው ነገር እግዚአብሔር በተናገረን ልክ እንዳንመላለስ፣ እግዚአብሔር ባሳየን ልክ እንዳንመላለስ እንቅፋት የሆነብን፣ ወጥመድ የሆነብን፣ መሰናክል የሆነብን፣ ነቀፌታ የሆነብን የእግዚአብሔር ቃል ሲናገር የአይሁዳዊ የተገረዘ ሰው ብልጫው ብዙ ነው ነው የሚለው። በጣም ብዙ ነው። የቃል ኪዳን ሰዎች ናቸው። ግን ባልተገረዘ ሰው፣ ኪዳን በሌለው ሰው ለ40 ቀን ስድብ ጠግበዋል። ኪዳን ያላቸው የአምላክ ልጆች የአምላክ ሕዝቦች ሆነው ብልጫ ያላቸው ሆነው ብልጫ እንደሌለው ሰው ስድብ ጠግበው 40 ቀን ተመላልሰዋል። ዳዊት የጠየቀው ይሄንን ነው። ይሄንን ተግዳሮት ለሚያርቅ ሰው ምን ይደረግለታል? እስቲ እጆቻችንን እናንሳና በእግዚአብሔር ፊት እንጸልያለን። የትኛውም ነቀፋ ከህይወታችሁ ላይ እንዲነሳ፣ ወጥመድ የሆነ ነገር ከመንገዳችሁ ላይ እንዲነሳ፣ መሰናክል የሆነ ነገር ከመንገዳችሁ እንዲነሳ፣ ኪዳን ያላችሁ ብልጫ ያላችሁ እግዚአብሔር የተናገራችሁ ስንት ነገር ያለ ነቀፋ የሆነባችሁ ነገር ዛሬ ድል ልነሳው እፈልጋለሁ በሉ። ዛሬ ድል ልነሳው እፈልጋለሁ። ያዘጋጀልኝ የሰባ ግብዣ አለ። ያዘጋጀልኝ ድግስ አለ። ቅልጥም የሞላባቸው የወይን ጠጅ እግዚአብሔር ራሱ ያዘጋጀው እዛ ላይ እንድደርስ ዛሬ እንደመጣልኝ እንደ እግዚአብሔር ቃል ይሄንን ነገር፣ ይሄንን challenge፣ ይሄንን ተግዳሮት ዛሬ ድል ልነሳው እፈልጋለሁ የምትሉትን ዛሬ በጌታ በኢየሱስ ስም እንጸልያለን። ይሄ አይዘኝም በሉ። ይሄ አያስቆመኝም በሉ። ይሄ ነቀፌታ አይከለክለኝም በሉ። ሻላባጋራ ባጋራባ ቼኒያ ፓራባስታ እጆቻችን አንስተን እንጸልያለን። እጆቻችን አንስተን እንጸልያለን። የትኛውም ነቀፌታ ከመንገዳችሁ እንዲነሳ፣ መሰናክል የሆነ ነገር ከመንገዳችሁ እንዲነሳ፣ ከህይወት ማዕዘናችሁ ላይ እንዲነሳ እኔ የኪዳን ልጅ ነኝ በሉ። ማራላ ቬኒያላ ፓራባሼላራላ ፓርታል ያንተ ብልጫ ብዙ ነው። የአንቺ ብልጫሽ ብዙ ነው። ላካታንያንያና ፖርዶ ሜንታላራ ፓስታ ራባሺና ላላ ፓርታ ዲያላ ፌኒያ ሂላላላላ ቦራላ ቦራላ ቦራላባ ይሄ ነቀፌታ አያቆመኝም በሉ። ይሄ መሰናክል አያቆመኝም። ይሄ ወጥመድ አያቆመኝም። ይሄ የትኛውም ነገር አያቆመኝም። ሌታራባሺና ላራራ ፓርታ ዲያላ ፌኒያ ሊላላራራ ባራላ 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 ባቻን እንደተነገረላችሁ እንድትመላለሱ፣ እንደተሰጣችሁ ኪዳን እንድትመላለሱ፣ እግዚአብሔር ቃል በልባችሁ እንደሞላው እንድትመላለሱ ሌፋንያ ጄኒያ ሴፖራ ባስታ ኒኒያና ፓርታፋ ሼላራራራ ባራላ ባራላ ፓርታ ሂላላራራ ቦራላ ቦራላ ባቻን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ዛሬ ድል እነሳዋለሁ በሉ። ዛሬ ድል እነሳዋለሁ በሉ። በትክክል አምናችሁ ድል እነሳዋለሁ ዛሬ። ይሄ ጉዳይ አያቆመኝም። ይሄ ጉዳይ አይዘኝም። ይሄ ሁኔታ አይገድበኝም። እኔ የኪዳን ልጅ ነኝ። እኔ የተስፋ ቃል አለኝ። ሌካራባሼና ላፓራባስታ ሊላራራራባራባቻን ሂላራራራባራላባርታ ሂላራራራቦራላቦራላቦራላቦራላቦራላቦራላባራላባቻ የትኛውንም ስድብ የሆነውን ነገር ተቃውሙ ከህይወታችሁ ላይ። ሀፍረት የሆነውን ነገር ተቃውሙ ከህይወታችሁ ላይ። የእግዚአብሔር ሐሳብ ለአንተ ይሄ አይደለም። የእግዚአብሔር ሐሳብ ለአንቺ ይሄ አይደለም። ነቀፌታዬን ከሰዎች መካከል ያስወገደልኝ ይላል እግዚአብሔር ቃል። ነቀፌታ የሆነውን ነገር ከህይወትሽ ላይ፣ ከጤንነትሽ ላይ፣ ከልጆችሽ ላይ፣ ከቢዝነስህ ላይ፣ ከትዳርህ ላይ፣ ከማናቸውም የህይወት ጉዳይህ ላይ፣ ከቢዝነስሽ ላይ፣ ከስራ ላይ፣ ከአገልግሎትህ ላይ ሆራ ባሻላ ባራላ ባረታል ሊላላራላ ባራላ ባራላ ባረታል ሄናናና ማጀንያ ሴፖራ ባስታ ዲኒዮ ሴሜንተለረ ደፈን ራባሺላላላላ ፓርታል ሂላላላ ፓርታል። አንተ የኪዳን ልጅ፣ አንቺ የኪዳን ልጅ፣ እግዚአብሔር የሚያቀሽ እንደዚህ ነው። እግዚአብሔር የሚያቅህ እንደዚህ ነው።
የትኛውም ስድብ ይወገድ ዛሬ። ይነሳ በጌታ በኢየሱስ ስም። ይነሳ በጌታ በኢየሱስ ስም። ይነሳ በጌታ በኢየሱስ ስም። ይነሳ ከታሪክህ ላይ፣ ይነሳ ከታሪክሽ ላይ፣ ይነሳ ከህይወትሽ ላይ፣ ይነሳ ከቤትህ ላይ፣ ይነሳ ከትዳርህ ላይ። ተናገሩ፣ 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 ተናገሩት። ማናቸውንም ነቀፌታ አልቀበልም ዛሬ በሉ። ከቤቴ ላይ፣ ከትዳሬ ላይ፣ ከዘመኔ ላይ፣ ከአገልግሎቴ ላይ፣ የኔ ከሆነው ነገር ሁሉ ላይ ለኪዳን ልጅ የማይመጥን፣ ለእግዚአብሔር ልጆች የማይመጥን የአምላክን ስም የተሸከማችሁ እናንተ ራባሺና ላፌኒያ ላፓራ ላባስታ ላክራዳ ጄኒያ ሴፖርሎቬኒያ ጄኒያ ፖራ ባስታ ዛሬ ድል እንድንነሳው በመጣ በዚህ በእግዚአብሔር ቃል ሻላባርታኒያ ጄኒያ ፓራ ባስታ ሂላላላላ ቦራ ላቦራ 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 ሄላራ ፓርታ ዲያላ ፌኒያ ላፓርታ ቫስታ። በጣም የሚገርመው ነገር ዳዊት እኔ እኮ እግዚአብሔር ያስለመደኝ ሰው ነኝ አለ። ትላንት ሊገጥሙኝ የመጡ አንበሳና ድብን እግዚአብሔር በእኔ ሲመታቸው አይቻለሁ አለ። ስንቱን ያሳለፋችሁ አይደላችሁ? እዚህ የእግዚአብሔርን እጅ ያያችሁ፣ ከስንት ነቀፋ ያዳናችሁ፣ ስንት ማስመለጥ ያደረገላችሁ፣ ከማይታለፈው እግዚአብሔር በታምራት ያሳለፋችሁ፣ የእጁን ማዳን ያሳያችሁ። ዛሬ ያቆመህ ነገር አያስቆምህም በኢየሱስ ስም። አያስቆምሽም በኢየሱስ ስም። ዛሬም እግዚአብሔር ያሳልፍሃል። የምንዘረዝረው ስንት ነገር አለን። የምንዘረዝረው ስንት ነገር አለን። የእግዚአብሔርን ድል መንሳት በሕይወታችን ያየን እጆቻችንን ከፍ አድርገን፣ እጆቻችንን ከፍ አድርገን የመጨረሻውን ጸሎት ከኔ ጋር እንጸልይና ወደሚቀጥለው ደግሞ አሳልፋችኋለሁ። ሃሌሉያ! እጆቻችሁን ከፍ አድርጉና የእግዚአብሔርን ታላቅነቱን ዘርዝሩ። አሁን በሕይወታችሁ ያያችሁትን ማዳኑን ዘርዝሩ። ፊታችሁ ትልቅ የመሰለው ነገር ትንሽ ይሆናል። አሁን ስለ እግዚአብሔር ኃያልነት ስታወሩ፣ ስለ ማዳኑ ስታወሩ፣ ስለ ፈዋሽነቱ ስታወሩ፣ ስለ ታምራት አድራጊነቱ ስታወሩ፣ ስለ ሁሉን ቻይነቱ ስትዘረዝሩ ፊታችሁ ትልልቅ የነበሩ ነገሮች ትንንሽ መሆን ይጀምራሉ። የጤንነት ጉዳይ ቢሆን፣ የትኛውም የኑሮ ጉዳይ ቢሆን፣ የትኛውም በፊት የቆመ ተራራ ዛሬ ትንሽ መሆን ይጀምራል። እስቲ ተናገሩት። እጆቻችሁን ከፍ አድርጉና የአምላካችሁን ግርማ ተናገሩ። ታላቅነቱን ተናገሩ። ታምራት አድራጊነቱን ተናገሩ። ሁሉን ቻይነቱን ተናገሩ። አሁን ሃሌሉያ፣ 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 ሃሌሉያ። ኦ ራባሺና ላላላላ ፓርዳ ዲያላ ፌኒያ ፓራባስታ። የሕያውን አምላክ ጭፍሮች የሚገዳደር ይሄ ማን ነው አለ። ሕያው አምላክ ያላቸው ሕዝቦች ናቸው አለ። አምላክ ትልቅ አምላክ ነው። ኦ ሃሌሉያ፣ ኦ ሃሌሉያ። ዲካራባሳና ካርታ ዲያቫስታ። እግዚአብሔር እንደዚህ ያሳየኛል። በጣም ሰፊ የሆኑ ቅርጫቶች ያለው ስፋታቸው በጣም ትልልቅ ነው። መጠናቸው ከዚህ ቀደም አይቼው ከማቀው በጣም በጣም ከፍ ያለ ቅርጫት ነው የማየው እና እዛ ቅርጫት ላይ እጅግ ብዙ የሆነ እጅግ ብዙ የፍራፍሬው አይነት በቁጥር ላስቀምጠው የማልችለው እጅግ ብዙ የሆኑ ፍራፍሬዎች ተሞልተው በዚህ ጉባኤ ሲያልፉ እመለከታለሁ። እጅግ ብዙ ልቆጥራቸው የማልችል ልገልጻቸው የማልችል። እና እግዚአብሔር እንደዚህ አለኝ፣ እኔ አቅራቢ ከአምላክህ ነኝ አለኝ እግዚአብሔር። የሚያሰናዳላችሁ፣ የሚያስፈልጋችሁን ሁሉ የሚያቀርብላችሁ፣ እያንዳንዱን ጥያቄያችሁን መሻታችሁን መሙላትና መመለስ የሚችል እኔ አምላክህ እግዚአብሔር አቅራቢህ እግዚአብሔር ነኝ ይላል። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። በሕዝብ ሕይወት ነቀፌታ የሆነ ማናቸውም ነገር ዛሬ ከመጣው የተሳለ ቃል የተነሳ፣ ሕያው የሆነ ቃል የተነሳ በጌታ በኢየሱስ ስም የተወገደ ይሁን። ድል መንሳት ይሁን በኢየሱስ ስም። ድል መንሳት ይሁን በኢየሱስ ስም። ግዙፍ የመሰሉ ነገሮች ዛሬ ከቃልህ የተነሳ በጌታ በኢየሱስ ክርስቶስ ስም ፈጽመው የፈራረሱ ይሆኑ። ተራራውን ደልዳላ ሜዳ የምታደርግ፣ ብዙ ታምራቶችን ያሳየህን፣ ብዙ ድንቆችን ያሳየህን ዛሬም በኢየሱስ ስም የፈራረሱ ይሆኑ። አንተ የሕዝብህ አቅራቢ ስለሆንክ አመሰግንሃለሁ። አንተ ያሰናዳኸው ገበታ ዛሬ ወደ ሕዝብ ሕይወት፣ ወደ ጥያቄያቸው፣ አንተ ወደሚፈልጉበት ነገር ሁሉ ስለመጣ አመሰግንሃለሁ። በጌታችን በኢየሱስ ስም።
እንደገና ለጌታችን ጭብጨባና
Praise God። እየጸለይን ያየሁትን vision እነግራችኋለሁ።